ነቢዩ ሰለላሁ ዐለይሂ ወሰለም እናታችንን ኸዲጃ አግብተው እየኖሩ ነበር።
ኸዲጃ በስነ ምግባሯና ነቢዩን በማበረታታትና በማገዝ ከሴቶች ሁሉ በላጭ ሴት ነበረች። ከነቢዩ ጋር ደስተኛ ሕይወትን በመምራት አራት ሴት ልጆችንና ሁለት ወንድ ልጆችን ወልዳለች። ወንዶቹ ቃሲምና ዓብደላህ ሲሆኑ ሁለቱንም ልጆች ግን በልጅነታቸው ነበር ያጧቸው። ሴቶቹ ግን ከነቢያችን ሰለላሁ ዐለይሂ ወሰለም እና ከእናታችን ኸዲጃ ጋር ጥሩ የልጅነትን ጊዜ አሳልፈዋል። ምንም እንኳን ነቢዩ በልጆቻቸው ሞት ቢያዝኑም ንግዳቸውን ቀጥለዋል። በዛን ጊዜ አረብ ሀገር ላይ መኖር በጣም አስቸጋሪ ሆኖ ነበር። ምክንያቱም የአረብ ጎሳዎች እርስ በእርስ ይዋጉና ይጣሉ ነበር። የአንዱ ጎሳ የሆነውን የሌላውን ጎሳ ለማጥቃት እና ለመግደል ይጣጣር ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከአንዳቸውም ጋር አልተቀላቀሉም። ለአንዳቸውም ጎሳ ሳያግዙም ሆነ ሳይረዱ በሰላም ይኖራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰማያትንና ምድርን ፀሐይና ጨረቃን በፈጠረው በአላህ ብቻ ነበር የሚያምኑት። አሁን ላይ ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው ወደ 40 እየተጠጋ ነው። ብዛት ጊዜ ነቢዩ የተጨናነቀውን ከተማ ለቀው ወደ ጋሩ ሂራ ዋሻ መሄድን ያዘወትራሉ። ይህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ነገር ያስጠላቸውና ግራ የገባቸው ጊዜ ነበር። የተፈጠሩበት ዓላማ ምን እንደሆነ ያስባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጋሩ ሂራ ዋሻ መሄዳቸው ይበልጥ እየጨመረ መጣ። የቀናቸውንም ብዙውን ጊዜ እዛ ማሳለፍ ጀመሩ። ነቢዩ ያደጉና የደረሱ ሴት ልጆቻቸውንም ዳሯቸው። ነቢዩ ታናሽ ሴት ልጃቸውን ፋጢማን በጣም ይወዷትና ያቀርቧት ነበር። ፋጢማ እናቷም ዘንድ በጣም የተወደደች ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም የሚሰማቸውን ስሜት ለኸዲጃ ሲነግሯት፣ ኸዲጃ እርሶን ምንም መጥፎ ነገር አይነካችሁም፣ እርሶ ጥሩ ሰው ኖት፣ በአላህና በአላህ ውሳኔዎች እመኑ እያለች ትመክራቸዋለች። ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት ሲሞላቸው መካን ለቀው ረመዳንን ሙሉ ጋሩ ሂራ ለማሳለፍ ሄዱ። ከተወሰኑ ቀናት በኋላ አላህ ለሰው ልጆች መልእክቱን በነቢዩ በኩል መግለጽ ጀመረ። የመጀመሪያው ጊዜ ነቢዩ እንደተለመደው በዋሻ ውስጥ ተቀምጠው ሳለ ድንገት ከፊት ለፊታቸው ብርሃን ነገር ብቅ አለ። ይህም ብርሃን የመላእክቶች ሁሉ አለቃ የነበረው ጅብሪል ዓለይሂ ሰላም ነበር። ጅብሪልም ነቢዩን ሰለላሁ ዐለይሂ ወሰለም አንብብ ብሎ አዘዛቸው። ነቢዩም ሰለላሁ ዐለይሂ ወሰለም እኔ ማንበብ አልችልም ብለው ነገሩት። ጅብሪልም ነቢዩን ጭምቅ አድርጎ ለቀቃቸውና እንደገና አንብብ አላቸው። ነቢዩ ማንበብ አልችልም በማለት ድጋሚ መለሱለት። ጅብሪልም ዓለይሂ ሰላም እንደገና ጭምቅ አደረጋቸው። እናም ለሶስተኛም ጊዜ ነቢዩን እንዲያነቡ አዘዛቸው። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም እኔ ማንበብ አልችልም አሉት። ይህም ጊዜ ጅብሪል اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم ሚለውን የሱረቱል ዓለቅን መክፈቻ 6 አንቀጾች አነበበላቸው። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል የቀረውን አንቀጽ ደግመው ቀሩት። ከዛም ጅብሪል ተመልሶ ሄደ። ነቢዩ አሁን ብቻቸውን ናቸው እና ምን እንደተፈጠረ ሊገባቸው ስላልቻለ በብርድ እንደተንቀጠቀጠ ሰው እየሆኑ በፍጥነት እየሮጡ ወደ ቤታቸው ሄዱ። ግራ በመጋባት መልኩ ወደ ቤት ሲገቡ ስታይ ኸዲጃ በጣም ተጨነቀች። ነቢዩ ሰለላሁ ዐለይሂ ወሰለም አልጋ ላይ ተኝተው ብርድ ልብስ እንዲያለብሷቸው አዘዟት። ከትንሽ ቆይታ በኋላና ከተረጋጉ በኋላ በጋሩ ሒራ ዋሻ ያጋጠማቸውን ነገር ለኸዲጃ ነገሯት። ኸዲጃም ነቢዩ የነገሯትን ነገር ተቀብላ በአክብሮት እንዲህ አለቻቸው። ደስተኛና እርግጠኛ ሁን፣ ነፍሴ በእጁ በሆነችው ጌታ እምላለሁ፣ አላህ አንተን አያዋርድህም፣ አላህ አንተን ለጥሩ ነገር ይመርጥሃል ብላ የነቢዩን ጥሩ ጥሩ ስራዎች ነገረቻቸው። ኸዲጃም የአጎቷ ልጅና ሞኖክሴ ወደ ሆነው ወረቃህ ኢብኑ ነውፈል ወደ ተባለው ግለሰብ ጋር ይዛቸው ሄደች።
ወረቃ በሰዓቱ ዒሳ ዓለይሂ ሰላም ላይ የወረደውን ኢንጂል ኪታብ ይጽፍና ያጠናል። ይህም ግለሰብ አይነ ስውር ነበር።
እናታችንም ኸዲጃ ለወረቃ ነብዩ ላይ የተከሰተ ነገር አለ፣ እሱ ልነግርህ ነው የመጣሁት አለችው። ወረቃም ንገሪኝ አላት። ከዛም ነብዩ ሰለላሁ ዐለይሂ ወሰለም የተከሰተባቸውን ነገር ምንም ሳያስቀሩና ሳይቀንሱ ነገሩት። አንድ ነጭ ብርሃን ያለው ነገር ወደ እሳቸው መጥቶ አንብብ እንዳላቸው፣ እሳቸው ደግሞ ማንበብ አልችልም ሲሉት እንዴት እንደጨመቃቸው ምንም ነገር ሳያስቀሩ ሁሉንም ነገሩት። ወረቃ ክስተቱን ሲሰማ በጣም ተገረመ። እንዲህም አላቸው፣
ይሄ እኮ ናሙስ ነው በሙሳ ዓለይሂ ሰላም ለሚወርድ የነበረው። ያኔ ህዝቦችህ ከሀገርህ ሲያስወጡ ብኖር ኖሮ እረዳህ ነበር አላቸው።
ነቢዩም በመገረም እኔን ከሀገር ያባሩኛልን አሉት። ከዛም ወረቃ አዎ፣ አንተ ይዘኸው የመጣኸውን ነገር ይዘው የመጡ ሁሉም ነቢያቶች ተበድለዋል አላቸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም እና ኸዲጃ በወረቃ ንግግር ተገርመው ወደ ቤታቸው ተመለሱ። ነገር ግን ወረቃ ከተወሰኑ ቀናት በኋላ ሞተ። መላኢካው ጅብሪልም ለተወሰኑ ጊዜያት አልመጣም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይበልጥ መጓጓት ጀመሩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከተወሰኑ ቀናት በኋላ በሸዋል ወር ላይ ድጋሚ የረመዳንን 30 ቀናት ለመሙላት ወደ ጋሩ ሂራ መሄድ ጀመሩ። አንድ ቀንም ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ድምፅን ሰሙ። ወደ አራቱም አቅጣጫ ዞሮ ሲያዩ ማንንም አላዩም ነበር። ወደ ላይ ድንገት ቀና ሲሉም የሆነን ብርሃን ተመለከቱ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ደንግጠው ወደ ቤታቸው እየሮጡ ሄዱ። ለቤተሰቦቻቸውም በፍርሃት አከናንቡኝ፣ ውሃም ካለ እርጩብኝ ማለት ጀመሩ። ከዛም አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ያ አዩሀል ሙደሲር፣ አንተ ተከናናቢ ሆይ፣ ቁም ፈአንዚር፣ ተነስ ህዝቦችን አስጠንቅቅ፣ ወረበከ ፈከቢር፣ ጌታህንም አተልቅ፣ ወሲያበከ ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር ብሎ የሱረቱል ሙደሲር መክፈቻ አንቀጾችን አነበበባቸው። ከዛን ጊዜ ጀምሮ ጅብሪል ዓለይሂ ሰላም ወደ ነቢዩ በተደጋጋሚ እየመጣ ያስተምራቸው ጀመር። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለባቸው ተረድተዋል። ራሳቸውን አዘጋጅተው እውነተኛ ነቢይ መሆናቸውን በተናጥል ለሰዎች መናገር ጀመሩ። ኸዲጃ ረዲየላሁ ተዓላ አንሃ ሐቅን ተቀብላ በነቢዩ ያመነች የመጀመሪያ ሴት ሰሃባ ለመሆን በቅታለች። ኸዲጃ ሁሌ ከጎናቸው ሆና ስለምትረዳቸው ነቢዩ ነገራቶች ቀለል ይልላቸው ነበር። ይህም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ለመጥራት ትልቅ እገዛ ሆኗቸው ነበር። ከታሪኩ ትልቅ ትምህርትን እንደወሰድን ተስፋ አደርጋለሁ። በሰማነው የምንጠቀም አላህ ያድርገን። ይህን ታሪክ ለወዳጅ ዘመዶ share ማድረግዎን እንዳይረሱ።